ዞር እያላችሁ ታይቶ ተሰምቶ መታለፍ የለበትም ወገኖች፣ ስለ መልአኩ እያላችሁ እግዚአብሔር ይስጥልን።
የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን።
እግዚአብሔር ይስጥልን።
ዛሬ ቀን 26 ነው፣ ስድስተኛ ወር 2012። ክብር ሁሉ ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ይሁን።
እግዚአብሔር ይስጥልን። በሰላም በሰላም ያድርሳችሁ እናቶች።
በዚህ ቀን ላይ በቀጥታ ካልዕለ ሳሙኤል መጽሐፍ
ስለ መልአኩ እያላችሁ፣ ስለ ቅዱስ ገብርኤል፣ ስለ ሊቀ መላእክት፣ ስለ መልአኩ
ምዕራፍ 11 ላይ ደርሰናል። እንግዲህ ይህንን ቅዱስ ቃል በጆሮአችሁ ላይ የምስራች ስንል የሕይወታችሁ ፍጻሜ እንዲለመልም፣ ዘመናችሁ እንዲረሰርስ በአብና በወልድ በመንፈስ ቅዱስ ስም አንድ አምላክ ለሁላችሁ ይህንን ቅዱስ ቃል የምስራች እላለሁ። እንግዲህ እኛ አባታችን መድኃኒታችን ኢየሱስ ክርስቶስ በምድራችን ላይ የተነሳውን ተቃዋሚያችንን የትኛውም አይነት ግድባችን ተገድቦ ለሀገራችን በረከት እንዳይሆን የሚያደርግ የጠላት ስራ የፈረሰ ይሁን። ዲያብሎስ የተመታ ይሁን። ምድሪቱ በኢየሱስ ባርኮት ትሞላ። My brother, please hear me. God is good in all the time. Jesus is Lord. My dear brother. ኢየሱስ ክርስቶስ ብቸኛ ጌታ ነው። እሱ ብቸኛ መድኃኒት ነው። ስለዚህ ሀገራችን በሰላም፣ በፍቅር፣ በምህረት፣ በይቅርታ እንድትሞላ ስለ ሀገራችን ሁሉ ጊዜ እንጸልያለን። እግዚአብሔር ደግሞ ያንን ሰምቶ እየመለሰ እያየን ነው። አሁን ሁላችንም ተስማምተን ወደ እግዚአብሔር የምንጸልይበት ጊዜ ይሁን። እግዚአብሔር ለኢትዮጵያ ምሕረት፣ ቸርነት፣ ይቅርታ እንዲያደርግ የሁላችንም ጸሎት ነው። ኢየሱስ ያድናል። ይህን ወንጌል ሰምታችሁ ታሪካችሁ እንዲለወጥ እንጸልያለን። ኢየሱስ ያድናል። ቁጥር 26 ዝቅ ብለን እናነባለን። ቁጥር 26፣ የኦሪዮን ሚስትም ባሏ ኦሪዮን እንደሞተ በሰማች ጊዜ ለባሏ አለቀሰች። ቁጥር 27፣ የለቅሶዋም ወራት ኢየሱስ ክርስቶስ ትላንትና ዛሬም ለዘላለምም ሕያው ነው። ወንድሞቼ፣ ታክሲ ድንገት አታችሁ ወይ አውቶቡስ አታችሁ ቆማችሁ ሊሆን ይችላል የሀገሬ ልጆች። ድንገት ግን የምትሰሙት የእግዚአብሔር ቃል ሕይወታችሁ እንደሚለውጥ እርግጠኛ ነኝ። በክርስቶስ ደም ከኃጢአት ሁሉ ንጹሕ፣ መንግሥተ ሰማያት እጅግ ቀርባለች። ንስሐ ግቡ። እንግዲህ በዚህ ክፍል ላይ እንደተመለከታችሁት የኦሪዮን ምን ታሪክ የያዘ ምዕራፍ ሲሆን ምዕራፍ 11 በሚስቱ ላይ የተደረገ ግፍ ወይንም በሚስቱ ላይ የተደረገ ዝሙትን እንመለከታለን። አያችሁ፣ አመፅ ሲፈጸም በአንደኛ ደረጃ መልእክት አድርጌ ዛሬ የምሰጣችሁ መልእክት፣ አያችሁ፣ ነገስታት ወደ ጦርነት ሲሄዱ ዳዊትም በጦርነቱ ሜዳ ላይ አልነበረም። ቤቱ ተኝቶ በሰገነቱ ላይ ይዝናና ነበር። ግራ ቀኝ ሲል የኦሪዮን ሚስት ሰውነቷን ስትታጠብ ተመለከተ ይላል መጽሐፍ ቅዱስ እንደሚነግረን እውነት። ስለዚህ አያችሁ፣ ዳዊት ያየው ነገር ወደ ጥፋት ወሰደው፣ ወደ ዝሙት ወሰደው። ዛሬም በአንደኛ መልእክቴ ከምታዩት ተጠበቁ። ጠንከር ያለ መልእክቴ ነው። የአገሬ ልጆች፣ በዓለም ዙሪያ ይህንን ወንጌል ለምትሰሙ ሁሉ ከምታዩት ተጠበቁ። በዓይናችሁ ወደ ቤታችሁ መዘዝ አታስገቡ። የመጀመሪያው መልእክት ነው። በሁለተኛ ደረጃ ወንድሞቼና እህቶቼ የኦሪዮንን ንጽህና ነው ማሳያችሁ። ኦሪዮን ግባ ወደ ቤት፣ ተኛ ከሚስት ጋር፣ ወደ ቤት ታጥበህ በልተህ ከሚስት ጋር ሁን ሲለው አልገባም አለ። ነገስታቶች፣ ኃያላኖች እነ ኢዮአብን የመሳሰሉ ጀግኖች የእግዚአብሔር ታቦት በጎጆ ውስጥ ተቀምጦ እኔ እንዴት ገብቼ እደሰታለሁ? አልገባም አለ። አያችሁ፣ ንጹህ ከሆናችሁ ለእናንተ የሚያስረዳ መንፈስ አለ፣ ለእናንተ የሚገልጥ መንፈስ አለ። አልገባም አለ፣ አሰከረው። አሁንም አልገባም ይላል መጽሐፍ ቅዱስ። ስለዚህ እስከ ሞት ድረስ ኦሪዮን ጀግኖ ጨረሰ። ስለዚህ እናንተም ማግኘት ቢሆን ማጣት፣ ከፍታ ቢሆን ዝቅታ፣ ከክርስቶስ ፍቅር ምንም አይለያችሁ። ሁለተኛው መልእክቴ ነው። ጀግኑ ነው ምላችሁ። በሶስተኛ ደረጃ የመጽሐፋችንን ብቃት ተናግሬ እጨርሳለሁ። አያችሁ፣ መጽሐፍ ቅዱስ ዳዊት ጎልያድን መጣሉን ብቻ አይደለም ያወራው። መጽሐፍ ቅዱሳችን ከመጽሐፍቶች ሁሉ በላይ ነው የምንልበት ምክንያት በዚህ ነው። የትኛውንም መጽሐፍ ስታገላብጡት ጀግንነታቸውን ብቻ ነው የጻፈላቸው።
መጽሐፍ ቅዱሳችን ግን ጀግንነትን ብቻ አይደለም የጻፈው፣ ድካምንም ጽፏል። መጨረሻው ቁጥር ላይ ምን ይላል? ዳዊት በእግዚአብሔር ፊት የሰራ ሁሉ ክፉ ሆነ ይላል። እንደ ልቤ ያለው ጌታ፣ እወዳለሁ ብሎ የመረጠውን ጌታ አያችሁ፣ እግዚአብሔርን ሲያከብር የነበረው ያ ትልቅ የእግዚአብሔር ሰው ዳዊት ክፉን ስራ ሰርቷል። መጽሐፍ ቅዱሳችን እንግዲህ ለዚህ ነው እኛም ወደን ዕለት ዕለት እየተንበረከክን የመጽሐፉን ብቃት ለትውልድ የምንናገረው። ስለዚህ ወንድሞቼና እህቶቼ ከድካማቸው ብርታትን ከብርታታቸው ጥንካሬን ተማሩ። ሶስተኛው መልእክቴ ነው። ለወንጌል ክብር ይሁን። ኢየሱስ ክርስቶስ ያድናል።
ድረስ ወዶናል። ስለዚህ እሱ የወደደውን ያንን መውደድ ስንይዝ ደግሞ ያንን ደግሞ ኢየሱስ ክርስቶስን ስንከተል የዘላለምን ሕይወት እናገኛለን።
እግዚአብሔር ይባረክ። ጸልይልህ ፈልጋለሁ። ጸልይልህ ፈልጋለሁ።
እንዲሁም ደግሞ በነፃ መዳን ይሆናል።
ጌታ ሆይ ጸጋ ይብዛል፣ ምሕረትህ በእኔ ላይ ይሁን፣ ቸርነትህ ይብዛልኝ።
መዳን የሚቻለው አንዱ በኢየሱስ ክርስቶስ ብቻ ነው። ሰው ሁሉ ወደ ኢየሱስ ክርስቶስ መንግስት እንዲገባ ይህንን መልካም አዋጅ እናውጃለን።
እኔ አንተ ልጅ ነኝ። አንተ በሕይወቴ ላይ ጌታ መድኃኒት አድርጌ ሾሜሃለሁ፣ ተቀብዬሃለሁ።
መዳን በኢየሱስ ክርስቶስ ብቻ ነው። መጽሐፍ ሲናገር እንደዚህ ይላል፣ ሰው ነፍሱን ቢያጎድል ዓለምን ግን ቢያተርፍ ምን ይጠቅመዋል ይላል።
ኃጢአቴን በደሌን ይቅር በለኝ። ይቅር ስላልከኝ አመሰግናለሁ።
ስለዚህ ወንድሜ ነፍስህን ብታጎድል ዓለምን ደግሞ ብታተርፍ ምንም አይነት ዋጋ የለው።
እግዚአብሔር ጸጋን ያብዛል። ቀኝ እግርህን በጣም አመመህ አያለሁ።
ዓለም አንድ ቀን ልክ እንደ ወረቀት ተጠቅልላ ታልፋለች።
ቀኝ እግርህን ያማል። አዎ፣ እግዚአብሔር ምን ይለኛል?
የማያልፈው ደግሞ የእግዚአብሔር ቃል ብቻ ነው።
አሁን
ስለዚህ በዚህ በኢየሱስ ክርስቶስ ቃል በእግዚአብሔር ቃል በመታመን የዘላለምን ሕይወት እንድታገኙ ይህንን የእግዚአብሔርን መጽሐፍ ወይም የእግዚአብሔርን ቃል ለመያዝ ለሁላችሁ ረፍት እንዲሆን ለኢትዮጵያ ረፍት እንዲሆን እናውጃለን።
እግርህን በጣም ያማል፣ ይሸመቅቃል። ነግረኸኛል እንዴ? አልነገርኩም ማለት አልነገርከኝም። ጌታ ነው የነገረኝ። እግርህን ፈውሷል። ከእኛ ጋር ወንጌል ሰብካል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
መንግስተ እግዚአብሔር እነሆ ቀርባለች።
ግባ ወደ እግዚአብሔር ባርኳል። አንተ እሱ ዘማሪ ዘማሪ ነው።
ዋጋ ተከፍሎልሃል ወንድሜ፣ ዋጋ ተከፍሎልሃል።
አሜን።
እህቴ፣ ዋጋ የተከፈለላችሁ ዋጋ እንደዚሁ ደግሞ።
እግዚአብሔር ቅባቱን በላይ ላይ ያስቀምጥ። ጸልይልሃለሁ። ከእኛ ጋር ወንጌል ሰብካል።